በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ወቅቱ የአብይ ጾም ነው። 55 ቀናት ይጾማሉ፣ ይሰገዳሉ፣ ሱባኤ ይገባሉ። ከሕማማት ቀድመው ያሉት ሳምንታት ስያሜና ትርጓሜ ያላቸው ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ። አሁን ያለንበት የመጨረሻው ሳምንት ደግሞ ሆሳዕና።
ሆሳዕና ማለት መድኃኒት ማለት ነው። በመዝሙረ ዳዊት 117 ላይ ኦ እግዚኦ አድኅንሶ፣ ኦ እግዚኦ ሠርሕሶ፣ አቤቱ አሁን አድን፣ አቤቱ አሁን እርዳ እያሉ ክርስቶስ ከመወለዱ በፊት ከአዳም እስከ ክርስቶስ የነበሩ በ5500 ዘመን ውስጥ ያለፉ ቅዱሳን ነቢያት ትንቢት ይናገሩ፣ ሱባኤ ይቆጥሩ ነበረ። በኮከብ በጨረቃ በከዋክብት ዘመናቸውን እየሰፈሩ ትንቢት እየተናገሩ ይጠብቁ ነበር። ሆሳዕና ዘመኑ ነቢያት የተናገሩት ትንቢት የደረሰበት ማለት ነው። ከዚያ በኋላ እንግዲህ የሆሳዕና ኢየሱስ ክርስቶስ የሆሳዕና ዕለት ምንድን ነው ያደረገው? ወደ ቤተ መቅደስ ነው የሄደው። ወደ ቤተ መቅደስ ሲሄድ እስከ ዛሬ ከነበረበት ከሚሄድበት ለየት ያለ ነበረ። አንደኛ በአህያ ላይ ተቀምጦ ነበረ። ሁለተኛ በአህያ ላይ ተቀምጦ ወደ ኢየሩሳሌም ሲገባ ወደ ቤተ መቅደሱ ሲሄድ ዙሪያውን ከፊት ከኋላ ከቀኝ ከግራ የነበሩት ወንዱ፣ ሴቱ፣ አዛውንቱ፣ ወጣቱ ዘንባባ እየዘነጠፈ እያውለበለበ እናቶች አባቶች የለበሱትን ልብስ እያወለቁ የተቀመጠባት አህያ ላይ ጎዝጉዘዋል። እንኳን አንተ የተቀመጥክባት አህያ የተከበረች ናት ብለው አፈር አይንካሽ ብለው ልብሳቸውን ጎዝጉዘው ነበረ። ስለዚህ በዚህ ቀን ደግሞ እንደገና በሌላ በኩል ሕፃናቱ አፍ ያልፈቱ ሕፃናት የዓመት የሁለት ዓመት የዓመት ከመንፈቅ የሁለት ዓመት ሕፃናት ከእናታቸው ጀርባ እየወረዱ አንደበታቸው ተፈቶላቸው አመስግነዋል። ይሄ ተአምር አይደለም። የሁለት ዓመት ሕፃን የዓመት ከመንፈቅ ሕፃን እግዚአብሔርን አመሰገነበት ተአምር አይደለም። ነብዩ ዳዊት ከ1000 ዓመት በፊት ይህን በትንቢት ተናግሮት ነበረ እና እነዚህ ሕፃናት ከእናታቸው ጀርባ እየወረዱ አመሰገኑ። በሆሳዕና የነበሩ በቢታንያ የነበሩ ድንጋዮች ሁሉ እየተነሱ አመሰገኑ። ኢየሱስ ክርስቶስ ወደ ቤተ መቅደስ በዚህ ክብር ገባ።
ዘንባባው የምን ምሳሌ ነው? ዘንባባ ይነጠፋል፣ ከዛም ጭንቅላት ላይ ይታሰራል። አንዳንዴ ሃይማኖታዊ በዓል ቢሆንም ባህላዊ ማከባበር አለው። ያው እንደ ቀለበትም እንደምንም እየተሰራ ይከበራል። በእርግጥ ግን ዘንባባው በዋናነት የምን ምሳሌ ነው? አህያን የመረጠበትን ምክንያት አለ። አያይዘው እሱንም ቢነግሩ።
ልክ የዘንባባው የሰላም ምልክት፣ የፍቅር ምልክት። በዘንባባ ልትጋረፊበት አትችይም፣ ልትማችበት አትችይም። በብሉይ ኪዳንም አብርሃም ይስሐቅን ሲወልድ፣ ይስሐቅ ያዕቆብን ሲወልድ፣ ያዕቆብ 12ቱን ነገድ ሲወልድ ዘንባባ ይዘው አመስግነዋል። እስራኤል ከግብፅ ሲወጡ ዘንባባ ይዘው አመስግነዋል። ዮዲት ሆሎሆርኒስ የተባለውን አምባገነን አመፀኛ ንጉስ መሪ ተበቅላ በገደለችው ጊዜ ይህን ድል የሰጠኝ እግዚአብሔር ብላ ዘንባባ ይዛ አመስግናለች። ስለዚህ የአሸናፊነት፣ የድል አድራጊነት፣ የሰላማዊነት ምልክት ነው፣ የማሸነፍ ምልክት ነው ብለው ሊቃውንት ይተነትናሉ። ሁለተኛ ኢየሱስ ክርስቶስ የተቀመጠው በአህያ ላይ ነው። እንግዲህ ብዙን ጊዜ ብዙ ሰዎች ይሄ የትህትና ምልክት ነው ብለዋል። በነገራችን ላይ እንግዲህ በዘመኑ የነበረው ትልቁ መጓጓዣ ፈረስ፣ በቅሎ፣ ሌሎችም ናቸው። የነ ሰሎሞን የነ ዳዊት የብረት ሰረገላ፣ የወርቅ ሰረገላ፣ ከብር ተቀልጦ የተሰሩ ሰረገላዎች ነበሩ። በነዛ ቢመጣ ለክብሩ ይመጥናሉ ስንል አይመጥንም። ከዛ እንኳን ከማይመጥነው እንኳን የበለጠ የማይመጥነው መርጧል ነው። እንግዲህ እግዚአብሔር በበረት ተወለደ ሲባል ትህትና ነው እንዳልን አይደለም። ዋይት ሀውስ ቢወለድስ ክብር የሆነው ነበር ወይ? ወይ ክሬምሊን ቢወለድ ይመጥነው ነበር ወይ? እኛ በበረት መወለድ ትህትና ነው ለእግዚአብሔር። አባ ጊዮርጊስ ዘጋስጫ የሚባል ሊቅ ሲናገር ምን ይላል? በመጽሐፍ መነኮሳት እግዚአብሔር ትህትናውን የገለጠው ሰው ለመሆን ሲወስን ነው ይላል። ሰው ሲሆን ሁሉም ነገር ደረሰበት። እኛ የምንራበው ወደን አይደለም፣ እየቸገረ እግዚአብሔር በፈቃዱ ነው የተራበው። እኛ የምንጠማው ወደን አይደለም፣ ስናጣ ነው። እግዚአብሔር የተጠማው በፈቃዱ ነው። እኛ የምንራቆተው የምንለብሰው አጥተን ነው። እኛ እንኳን ልንራቆት ቀርቶ በለበስነው ልብስ እኮ የሌሎችን የበታችነት ማሳየት እንፈልጋለን። በእኛ ንጹህ ልብስ የሌሎችን ልብ የምናቆሽሽ የሌሎችን ተስፋ የምናጨልም ሰዎች ነን አይደለም። እግዚአብሔር ግን ወዶ ተራቁቷል፣ ወዶ ተርቧል፣ ወዶ ተጠምቷል፣ ወዶ ሙቷል፣ ወዶ ደክሞታል፣ ወዶ ፈርቷል፣ ወዶ ሰግዷል፣ ወዶ ሀገር ለሀገር ተንከራቷል። ይሄ ሁሉ በፈቃዱ ነው የሆነ የሁሉ ነገር። ስለዚህ በአህያ መቀመጡም ከትህትናዎቹ መካከል አንዱ መገለጫ ማለት እንጂ የመጨረሻ የትህትናው መገለጫ ማለት አይደለም። አህያ የተናቀች ነው። ዛሬ በአህያ ማንም መቀመጥ አይፈልግም። አንዱ ይሄ ነው። ሁለተኛ በአህያ የተቀመጠ ሩጦ አያመልጥም። ሩጦ ለማምለጥ በፈረስ ነው አይደለም። እናንተ ከፈለጋችሁኝ አለሁ ነው። ከፈለጋችሁኝ አለሁኝ፣ አጠገባችሁ ነኝ፣ ፈልጋችሁ ታገኙኛላችሁ። በመጽሐፍ ቅዱስ እግዚአብሔር የተመሰለባቸው ነገሮች ውድ ነገሮች አይደሉም።
ብዙ የተራቀቀ ሀብታም የሚያገኛቸው፣ ድሃ የማያገኛቸው፣ ባለስልጣን የሚያገኛቸው፣ ተራ ሰው የማያገኛቸው ነገሮች ለክርስቶስ ምሳሌ ሆነው ያውቁ።
የኦርቶዶክስ ተዋሕዶ ክርስቲያኖች በዚህ ወቅት በንስሐና በበገና መዝሙራት ያገለግላሉ፣ ይገለገላሉ። በተለይ የበገና ዝማሬዎች የጾሙን ጊዜ ያግዛሉ።
ማንኛውም ሰው በገናን በሚሰማበት ሰዓት የመረጋጋት፣ የመጽናናት እንዲሁም ደግሞ ወደ አምላኩ የሚያገናኝ መሳሪያ ነው በገና ማለትና ይህንን በገና ብዙ ሰው ሲያዳምጥ ወደ ራሱ የመመለስ፣ ወደ ንስሐ የመግባት፣ የመረጋጋትና አይምሮ መልካም ነገርን እንዲያስብ ያደርገዋል።
ሆሳዕና ሆሳዕና